እየሰማችሁ ነው። ቤተክርስቲያን ዘንድ እዚህ ትሰማላችሁ በዚህ ዓመት። ይሄ ደግሞ እዚህ church ላይ የተነገረ ስለሆነ የሆነው ከተነገረበት ሰዓት አንስቶ ነው። 2021 ወይ 2022 በሚለው calendar አይደለም፣ በእኛ calendar የተነገረ ነው። እግዚአብሔር የእኛን calendar ያውቀዋል በሚል ሳይሆን የዓመቱን አዋጅ አድርጎ እግዚአብሔር ሲናገር በእኛ calendar። ስለዚህ የፈረንጆቹ አዲስ ዓመት ሳይገባ የሚከናወንም ነገሮች ከዚህ ጀምሮ እየቀጠለ የሚሄድ የሚያስፈራ ጊዜ ነው የሚሆነው። በጣም አስፈሪ ጊዜ ነው የሚሆነው። አስተዋይ የሆነ ግን በእግዚአብሔር ድምፅ ነገርን እየመረመረ ለክርስቶስ ምጽአት በሚሆን ነገር ራሱ ምን ይበል ብያለሁ፣ ያዘጋጅ ብያለሁ። ይሄ የሚሆነው እንግዳ ክስተት ብያለሁ። የክርስቶስን ዳግም ምጽአት ብስራት የሆነ ነው። ስለዚህ ይህ ዓመት የእንግዳ ክስተት ዓመት ነው። አትፈሩም? ልንገራችሁ። እኔ በጾም ጸሎት ውስጥ ይሄ ነገር ከነገር 2 ወር አልፎታል። የእንግዳ ክስተቶች ዓመት ካለ ጾም ጸሎት ላይ ግን ቁጭ ብዬ በዚህ ጳጉሜ ውስጥ እየጸለይኩ vision ያየሁት vision ምንድን ነው? አንድ ሙሉ ከተማ፣ normal ከተማ ነው፣ የተገነባ ከተማ ልክ እንደ እሳተ ገሞራ በሆነ ነገር ፈንድቶ ሲወድም አየሁ። ስለዚህ ነገ ላይ አንድ ከተማ ባልተጠበቀ volcano ታይቶ ነው በዛ ከተማ የሚገነባው። ሙሉ የሚያማምር ህንፃ በከተማ ውድም ሲላይ እና ቢወድም እንዳደነግጡ ነው። ወደ መንፈሳዊ ያደርገው እያልኩ እየማለድኩ ነው። ከእኔ ጋር የሚማልድ አለ? አዎ ብያቸዋል። ዜና እያያችሁ ምን በሉ? ማልዱ።
En directo.
በጣም አስፈሪ ጊዜ ነው የሚሆነው። አስተዋይ የሆነ ግን በእግዚአብሔር ድምፅ ነገርን እየመረመረ ለክርስቶስ ምጽአት በሚሆን ነገር ራሱ ምን ይበል ብያለሁ፣ ያዘጋጅ ብያለሁ። ይሄ የሚሆነው እንግዳ ክስተት ብያለሁ። የክርስቶስን ዳግም ምጽአት ብስራት የሆነ ነው። እዚህ ይህ ዓመት የእንግዳ ክስተት ዓመት አትፈሩም? ልንገራችሁ። እኔ በጾም ጸሎት ውስጥ ይሄ ነገር ከነገር 2 ወር አልፎታል። የእንግዳ ክስተቶች ዓመት ካለ ጾም ጸሎት ላይ ግን ቁጭ ብዬ በዚህ ጳጉሜ ውስጥ እየጸለይኩ vision ያየሁት vision ምንድን ነው? አለ አንድ ሙሉ ከተማ፣ normal ከተማ ነው፣ የተገነባ ከተማ ልክ እንደ እሳተ ገሞራ በሆነ ነገር ፈንድቶ ሲወድም አየሁ። ስለዚህ ነገ ላይ አንድ ከተማ ባልተጠበቀ volcano ታይቶ ነው በዛ ከተማ የሚገነባው። ሙሉ የሚያማምር ህንፃ ያለው ከተማ ውድም ሲል አየሁ እና ቢወድም እንዳትደነግጡ ነው። እኔ ግን ወደ መንፈስ ያደርገው እያልኩ እየማለድኩ ነው። ከእኔ ጋር የሚማልድ አለ? አዎ ብያቸዋል። ዜና እያያችሁ ምን በሉ? ማልዱ።